ሰላም ሰላም አሌይኩም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። የዩቲዩብ account ኤ subscribe አድርጋችሁ እንዲታበረታቱኝ ስል በፍቅር እጠይቃችኋለሁኝ። ከዛ ባለፈ ትንሽ ነገር እናወራለን ዛሬ፣ በተለይ ስለ ሳውዲ ስራ ማጣት። ብዙ እህቶች ስራ አጥተው በየቤቱ ተቀምጠው እንግዲህ የካሜራ ችግር አለ፣ የካሜራ ጥራት፣ የ background ችግር አለ፣ ብዙ ችግር አለ እንደምታዩት። ነገር ግን ሁሉም ነገር በሂደት ይስተካከላል። እናንተ subscribe እያደረጋችሁ እንዲታበረታቱ ብቻ ነው የምጠይቃችሁ ማለት ነው። እስኪ subscribe አድርጉኝ። የስደት እህታችሁ ነኝ ወላሂ። እንዲበረታ እንዲሰራ የእናንተን እገዛ ስለሚያስፈልገኝ subscribe አድርጉ። ከእናንተ ምንም አይጎልም፣ እኔን ግን በደንብ ስለሚያግዘኝ ማለት ነው። ከዛ ባለፈ ዛሬ የምናወራው ስለ ሳውዲ ስራ ማጣት ነው። ስራ ማጣት ረጅም ዓመት የቆየ ነው፣ አዲስ የመጣ ነው። አሁን ደግሞ በወጣው ሕግ መሰረት መኖሪያ ፈቃድ እያወጣን ያለ ነው። ብዙ ሰው ስራ አጥቶ ነው ያለው። ግን ስራ የሚያማርጡም አሉ። ስራ መጥፋቱ እንዳለ ሆኖ ስራ የሚያማርጡም አሉ። የሆነች ልጅ ስራ ፈልጊልኝ ብላ አዛረገችኝ። ደጋግማ ደጋግማ ቲክቶክ ላይ ስትጠይቀኝ እሺ ብዬ ልጅ ያለበት ቤት፣ ሶስት ልጆች ያሉበት ቤት፣ ጽዳት፣ ያው አንድ ልጅ አለ፣ ህፃን ልጅ ማለት ነው። እሱን ያው እነ ሴትዮዋ አስተማሪ ናት። ስትወጣ ስትወጣ መንከባከብ አለው እና 1800 ሪያል ይከፍሉሻል ምናምን ብዬ ስላት ድራሿን የጠፋው። እኔ ልጅ ያለበት ቤት አልገባም ምናምን ብላ ድራሿን የጠፋው ማለት ነው። ይሄ ነገር አስፈላጊ ነው ወይ? ትክክል ነው ወይ? እውነት ስራ የሚፈልግ ሰው ይህንን ማለት ነበረበት ወይ? የእውነት ስራ ፈልጎ አጥቶ ተቸግሮ ያለ ሰው እንደዛ ማለት ነበረብኝ ወይ? ለምንድን ነው እንደ ጊዜው ማንሆነው? አብዛኞቻችሁ ስራ በጣም በጣም ጠፍቶ ሳይሆን ስራ የማማረጥ በጣም ትሞላቀቃላችሁ፣ ታውቃላችሁ። እንደዛ መሆን የለበትም። ልንሰራ ነው የመጣ ነው። የሰው ሀገር ነው። የሆነ ድንገት ሳናስበው እህሏችን አልቆ ወደ ሀገራችን deport ልንደረግ እንችላለን። እያየን ነው። በነገራችን ላይ አሁን ራሱ በወጣው قرار ኢቃማ ያሰራችሁ ሰዎች አትመጻደቁ። ምንም የዚህ ሀገር መኖሪያ ፈቃድ አያመጻድቁም። በጣም ብዙ መኖሪያ ፈቃድ ያላቸው ድንገት ግን በትንሽ ነገር deport የተደረጉ፣ በትንሽ ሰበብ ወደ ሀገራቸው ኒሃ እየተሳፈሩ በጣም እልፍ አላፍ ሰዎችን እናውቃለን። አትመጻደቁ። መኖሪያ ፈቃድ አሰርታችኋል፣ ተጠቀሙበት። ከዛ ውጭ ግን ምንም አያመጻድቅም የዚህ ሀገር መኖሪያ ፈቃድ። ልክ የሆነ እንትን ዜግነት የተሰጣችሁ እኮ ነው የሚመስሉ ስትመጻደቁ ማለት ነው። ሰለማት حبيبتي፣ አስራ ምናምን ዓመት ያለ መኖሪያ ፈቃድ እንደዚህ እየኖርን ነው። መኖሪያ ፈቃድ ኖረሽም አልኖረሽም ያው ተደብቀሽ ተኮርኩመሽ ነው የምትኖሪው እዚህ ሀገር። ሌላ ምንም አዲስ ነገር የለም። ይልቅ ተጠቀሚበት። 20,000፣ 18፣ 17,000 አውጥተሽ ያወጣሽውን ኢቃማ ተጠቀሚበት። የተለያዩ ስራዎችን ስሪበት። ድምፅሽን አጥፍተሽ አንገትሽን ደፍተሽ፣ ከዛ ውጭ አትንቦጫረቂ حبيبتي። ኢቃማ አንገት ደፍቶ መስሪያ እንጂ እንደዚህ አንገትሽን እየነቀነቅሽ ሌላውን የምታስፈራሪበት አይደለም። ይቅርታ፣ ወደ ጉዳይ ስመለስ ስሜታዊ ሁኜ ሌላ ነገር ውስጥ ገባሁ። ምን መሰላችሁ፣ ስራ ሲመጣላችሁ አታማርጡ። በተገኘው ስራ እየሄዳችሁ ስሩ። የልጅ ቤት ነው፣ ዋይፋይ የለውም፣ አሮጊት አለችበት፣ ከከተማ ውጭ ነው፣ እኔ ገጠር ወጥቼ አልሰራም ምናምን እያላችሁ እራሳችሁን የሆነ ቦታ ላይ ያስቀምጣችሁ ሰዎች አላችሁ። ወጥተሽ ስሪ በተገኘው፣ ደሞዝም ቢሆን በተገኘው ወጥተሽ ስሪ። አሁን ስራ የለም፣ የምናማርጥበት ጊዜ ላይ አይደለንም። حبيبتي፣ እኔና አንቺ ያለንበት ሀገር እኮ ለመድረስ ስንቶች ናቸው በባህር እየመጡ ህይወታቸውን መስዋዕት ያደረጉት፣ የአሳ እራት የሆኑት። እኛ ግን ሀገሩ ላይ ተቀምጠን አናስተውለውም። እዚህ ቦታ ለመድረስ ስንቶች ናቸው ዋጋ እየከፈሉ ያሉት። ታዲያ እኛ እየኖርን ለምንድን ነው በዚህ አልሰራም በዚህ እንትን አለን እያልን የምንመጻደቀው? በተገኘው ስራ ወጥታችሁ ስሩ። ወላሂ ነው የምላችሁ። እኔ አዋቂ ሁኜ እየመከርኩኝ አይደለም። ነገር ግን የሚያዋጣው በዚህ ገንዘብ፣ በዚህ ዘመን ገንዘብ ይዛችሁ መገኘት፣ ሰው ፊት አጣሁ ብሎ መቸገር እንዴት እንደሚያም አውቀዋለሁ። አትጡ።
አትናቁ። በተገኘው ወታችሁ ስሩ። የልጅ ቤትም ቢሆን ሄዳችሁ ስሩ። የአሮጊት ቤትም ሄዳችሁ ስሩ። ዋይፋይ ከሌለውም ይኸው እኔ ወላሂ ስንት አመቴ ዋይፋይ ራሴ ነኝ በስልኬ data እየሞላው የምጠቀመው። በቃ እሰራለሁ፣ እንዳይደብረኝ ደግሞ ከዛች ላይ ቀንሼ ካርድ ሞላለሁ። አለቀ። ካልሰራው ሴት አገኛለሁ? የ data መሙሊያ ራሱ አገኛለሁ እንዲ? አላገኝም እኮ፣ ስለሰራው ነው data መሙሊያ ራሱ ያለኝ። ገብቷችኋል? ስለዚህ ኢጃዛ ቤት ተቀምጣችሁ አትቸገሩ። ገጠር አልወጣም አትበሉ። እንዴ ስንት ሀገር አቋርጠን የመጣ ነው። ይሄ ከተማውም ገጠሩም የኛ ሀገር አይደለም፣ የሰው ሀገር ነው። ሰርተን ልንሄድበት የመጣንበት ሀገር ነው። አለቀ። ወጥታችሁ ስሩ። በራሳችሁ ላይ አታላግጡ። ይሄንን ማለት ፈልጌ ነው። ከዛ ባለፈ እባካችሁን subscribe አድርጉ። ጥሩ ጥሩ ነገር፣ በጣም ጥሩ ጥሩ የሚጠቅመንን ነገር፣ ያለፍኩባቸውን፣ ከአቅራቢያዬ ሰዎች ያሳለፉትን፣ የማቀውን መልካምና ያስተምራል ያልኩትን ነገር በዚህ ቪዲዮ በዚህ ዩቲዩብ ላይ እያስኩላችሁ እመጣለሁ። ከእናንተ የሚጠበቀው subscribe እና like ያደረጋችሁ ቪዲዮ viral እንዲወጣ ማድረግ ነው። አለቀ። ሌላ ነገር ምንም የለውም። እንደነገርኳችሁ የካሜራ ጥራት፣ የ editing ችግር፣ እኔ edit አላደርግም። እንደዚሁ ዝም ብሎ የተቀረጸ ቪዲዮ ነው post ማድረግላችሁ። Edit አላውቅም፣ ግን እማራለሁ። ብዙ ችግር ሊኖር ይችላል። ግን ቪዲዮ አይታችሁ ሳይሆን እኔን ብላችሁ subscribe አድርጉ። ሰላማችሁ።